ጋር ዶሮ ተዘፍዝፏል። እዚህ ጋር ቲማቲም ተከትፏል። እዚህ ጋር አተር ተቀቅሏል። እዚህ ጋር ሽንኩርት እየጠበስኩ ነው። ዛሬ ለእነ ማዳም የምሰራላቸው አተር ክክ ከሩዝ ጋር ነው። እዚህ ጋር ሩዝ አለ። ይታያችኋል አይደለም? እዚህ ጋር ሩዝ አለ። እዚህ ጋር ደግሞ አለ። ዶሮ ጥብስ ነው የምሰራ። ይሄ ሩዝ ነጭ ሩዝ ነው የምቀቅለው። ይሄን እያሳያችሁ ነው። አሁን ተጠበሰ። በነገራችን ላይ ምስር እና ክክ አልጫ ዘይት ይፈልጋል። ትንሽ ጨመር አድርጊያለሁ ዘይት። አሁን ይሄንን ማለት ነው። መከለሻ አለኝ፣ ሽንኩርት አለኝ የተፈጨ የደረቀ። ከዚህ ማድረግበታለሁ። ይሄ ዝንጅብል ነው፣ ደረቅ ዝንጅብል። ይሄ ደግሞ ሽንኩርት፣ ደረቅ ሽንኩርት። ይሄ ደግሞ የየመን ባህራት ይባላል። የየመን ቅመም ነው። ዶሮም በበርበሬ ምናምን አድርጌ ይህን ጨምሬ ነው የምጠብስበት። አሁን ከዚህ ትንሽ አደርግበታለሁ ይታያችሁ ብዬ ነው። ቢጫ እንዲሆንና ጣዕሙ ደግሞ ቆንጆ ነው። ይወዱታል ሰዎች። አሁን ደግሞ ዝንጅብል ዱቄት የተፈጨ፣ ከዛ ይሄን ሽንኩርት ቢበዛ ችግር የለም ሽንኩርት እሱ ግን ይኸው ስለደረቀ ነው እንጂ ጣዕሙን አይፈልግም። ይሄ ጨው። በነገራችን ላይ የኔ ሰዎች እንደዚህ የወጥ ማጣፈጫ ምናምን ብዙም አይወዱም ማለት ነው። ጥሎባቸው አይወዱም። የሚያምረው። እዚህ ጋር የሩዝ ውሃ ጥጃለሁ። ቃሪያ ጣል ጣል ተደርጎበታል። አሁን እዚህ ጋር ሩዝ አለ። ቀረፋና ቅርንፉድ ምናምን አደርግበታለሁ። ውሃውን፣ የሩዝ ውሃ። ቅርንፉድ፣ ቆንዶ በርበሬ፣ የጫት ቅጠል፣ ቀረፋ አልመቸኝ ስላለ ነው። የኔን አሰራር ላሳያችሁ ብዬ ነው እንጂ ይሄን እንድትማሩ አይደለም። ግን የዛሬው ውሎዬ ከአልጫ ጋራ የወጡ አብቅቷል። በሳህን ገለብጠዋለሁ በሀራራ። ይህ ሲፈላ ዘይት አደርጋለሁ፣ ሩዝ አደርጋለሁ። ከዛ ጨው፣ ውሃው ላይ ጨው መጀመሪያ አታድርጉበት። ለምን ድስቱን ያጠቁርባችኋል፣ ውስጡን ማለት ነው ያጠቁርባችኋል። እንግዲህ ወጤን እዚህ ጋር ነው የምገለብጠው። ሀራራ ነው፣ ታጥቦ ነው ታጥቤ ዋለሁኝ። ይኸው ይሄ ደግሞ ከዝበራ ነው። መሀል ላይ ለሽታው ማለት ነው። ለሽታው ነው። ስትከፍቱት ሽታው ደስ ይላል። ክዳን ከድናችሁ ስትከፍቱት ማለት ነው። ይሄ የወጣችን ጣጣ ይህን ይመስላል። አያችሁት? እየፈላ ነው ማለት ነው። ከዛ ሩዙን አንጠፍጥፌ ያለው ከዛ ዘይት ጨውም ጨምር አንዴ ከፈላ በኋላ ነው ዘይት። ሩዙ እየፈላ ነው። ጨው አደረኩበት። ከዛ አሁን ሩዙን በዚህ አንጠፈጥፈዋለሁ። ይህን አንጠፍጥፌ መልሼ ጥደዋለሁ ማለት ነው። ውሃው ድርቅ እንዲል መጠጥ እንዲል። በነገራችን ላይ አረብ ሀገር ያላችሁ ታውቁታላችሁ። ይህን ማለት ነው። እንፋሎት መውጫ ስለሆነ ይሄው አሁን እዚህ ላይ በኋላ ሽንኩርት ጠብሼ ላይ አረግበታለሁ። ይሄንን እጥደዋለሁ መልሼ ማለት ነው። አሳያችሁ። ያጠርኩት ከዛ ከድነዋለሁ። ሽንኩርት እስከምጠብስ ድረስ እሱ ይበስላል ማለት ነው። ይኸው ለሽንኩርት መጥበሻ ዘይት አድርጌያለሁ። ይሄ ትልቅ ነው ግን ትልቅ ቢሆንም ዶሮ ስለምጠብስበት ነው የሚያወጥ የሰጣልኩት። ሽንኩርት እንግዲህ ሩዝ ላይ የማደርግበት ነው። ሩዙ ያው እየፈላ ነው። አንተፍተፍ ያለ የሆኑ ውሃ ከታች አድርጌበት እሳቱን ቀነስኩት። ይህ እስከሚጠበስ እኔ ዶሮዬን አዘጋጃለሁ። ይኸው ዶሮውን አጥቤ አንተፍትፌዋለሁ፣ አዘጋጅቼዋለሁ፣ ቆራርጬዋለሁ። እኔ እንደዚህ አድርጌዋለሁ። እዚህ ሀገር አንድ ዶሮ ለአራት ነው የሚሆነው። ከዛ የኔ የመነፍ በአራት ነው የቅድሙን አረኩበት በደንብ ይወዱታል። ይሄንን ይወዱት ቅመማ። ከዛም በርበሬ ይኸው አቀላቅየዋለሁ። ይሄ መላላጫው ወይም በአረበኛ ስድር ነው። ይሄ ደግሞ አጭር እግር፣ ረጅም እግር በአንድ ላይ ለአራት ነው። አራት አንድ ዶሮ ለአራት፣ 12 ለአራት። ይሄን አሁን አንጠፈጥፈዋለሁ። ዘይቱን ከሩዙ ላይ አድርጓለሁ። ሽንኩርቱን አቆየዋለሁ ማለት ነው ሳህን ላይ። ይሄ እየጠበሰ ነው። አሁን አድርጌ እየጠበስኩ ነው። Wow፣ በጣም ነው የሚያምረው ከለሩ። እዚህ ጋር ደግሞ ቃሪያ ልወቅጥ ነው። ቃሪያ ሎሚ ጨው አድርጌ መጀመሪያ ጨው አድርጌ እወቅጠዋለሁ። ከዛ ሎሚ ጨምቄ አደርግበታለሁ። ለሮፍ ክትፍ ማዘጋጃ ነው። ታች አድርጌ በደንብ ልውቀጥና አሳያችኋለሁ። ይኸው ወቅጬ ጨርሻለሁ።
ሎሚ ጨምቄያለሁ ተጠሎ አጠለዋለሁ። ቅድም ያዘጋጀሁትን በሰል በጎን በኩል ነው የማደርገው፣ ሁሉም ልጆች ስለማይፈልጉ። በሰል ማለት ሽንኩርት ነው። ይሄው ሩዙ በዚህ መልኩ ጨርሰናል። Wow ያምራል። አሁን እንከድነዋለን ማለት ነው። ይሄው እየበሰለ ነው ማለት ነው።